አጋሮ፣ አጋሮ፣ አጋሮ።
Never slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up. I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show
አጋሮ፣ አጋሮ፣ حبيبي، حبيبتي, welcome to አጋሮ። አጋሮ ገባን። ተመልሼ ነው የመጣሁት በ almost በ10ኛ ቀኔ ምናምን። እቺ ዱካችን እንደምታውቋት ነች። አጋሮ የጅማ ሀገር፣ የማር ሀገር፣ የሀብት ሀገር ነው እና አጋሮ ገብተናል። በጣም old የሆነች ከተማ ነች። ኢትዮጵያ ውስጥ ከሚነሱ ታሪክ ካላቸው ከተሞች ውስጥ አንደኛው አጋሮ ነች። ያው ብዙ ጊዜ ስሟን አትሰማት ነው። ለማንኛውም አጋሮ ገብተናል። Morning ነው። አጋሮ ላይ ሮጥ ሮጥ ብለን ያለነውን ነገር እናሳያችኋለን። በዚህ አጋሮ ገብተንላችኋል። ጭራሽ አመላካች ሆነናል። እንትን ወዴት ነው ሲሉን ወደዚህ ወደዚህ ማለት ጀምረናል። ይመቻችሁ። ይሄ ዛሬ ቅዳሜ ነው። ወጡ በቅቤ ነው። ድንቅነሽ አፍሪካ ሰየ ኢትዮጵያ። ብዙ travel እናደርጋለን፣ ብዙ እናያለን። አብራችሁ Let's go. Entire world ቡና ይጠጣል። ያው ከተማም ያላችሁም ሰዎች ቡና ትጠጣላችሁ። እዚህ ሀገር ግን እዚህ መታችሁ የምትጠጡት ቡና which is ደረጃ አንድ ማለት ነው፣ የትም የማይፈቀድ ነገር። ምክንያቱም ቀጥታ ከ farm አምጥተው ነው የሚያጠጧችሁና ቡናው በጣም ነው የሚለይ። እዚህ ሀገር ያለ ቡና በቃ በቃ ይለያል። በጭራሽ እንዳታስቡት እዛ እንጠጣለን የምትሉት ቡናና እዚህ የምትጠጡት ቡና ፍጹም የተለያየ ነው እና በጣም ደስ ይላል። ጠዋት ነው፣ ቁርስ እንበላለን፣ ምግብ የት ነው ያለው ምናምን የሚለውን እናያለን። ያው subscribe ማድረጋችሁ እንዳትረሱ፣ ተፍ ተፍ እንላለን። ድንቅነሽ አፍሪካ ሰየ ኢትዮጵያ። Let's go. ዶሮ ማነቂያ የሚባል ሰፈር አለ አሉ። የፒያሳው፣ የድሮ የፒያሳዋ ዶሮ ማነቂያ አይነት ሰፈር አለ ተብለን ግን ፈርሳለች፣ የለችም። ልክ እንደ ፒያሳ ፈርሳለች እና just መግቢያውን ብቻ ላሳያችሁ። ዶሮ ማነቂያ ይባል ነበር አሉ ይሄ ሰፈር። ዶሮ ማነቂያ ነው። ታዲያ የታል ዶሮ? ሰፈሩስ መሬት ቀረ። So ይሄ ማነቂያ ነበር የሚባለው ሰፈር።
ዶሮ ማነቂያ ነበር።
ዶሮ ማነቂያ።
አብይ ቆንጆ ነው፣ ቆንጆ ነው። ሀገሪቷ ለውጧል።
ፋረጋት። አዎ።
አዎ፣ ሰውንም ለውጧል። ጀሌው ነው እንጂ ጀሌው ለደሃ እንትን አይሉም እንጂ እንደ አብይ ቢሆን ይሄኔ ጥሩ ቦታ ነበር።
አጋሮ መናፈሻዋ ነች። እቺ አጋሮ ከተማ ላይ ያለችዋ መናፈሻ ነች። ወንዟ እንዴት ተደርጋ እንደተሰራ ይችላል። ይሄ normal ወንዝ ነው። ይሄው normal ወንዙ በፓርክ ውስጥ እንደዚህ አቋርጦ እንዲሄድ እያደረጉት ነው እና ንጹህ ለማድረግ እየሞከሩ ነው። በጣም ደስ ይላል። የቡና ሀገር ነው፣ የማር ሀገር ነው። ያው ቡና exporter ነው ሀብታሙ። ቡና ላይ ያው እንግዲህ we wish ገበሬው በተቻለ እንትን ይጠቀማል ብዬ አስባለሁ። እኔ በግሌ ልክ ጅማ መታችሁ ማለት ልክ ጅማ ደርሳችሁ ወደ አጋሮ ጉዞ ጀምሩ ነው ብላችሁ እቺን ነገር በደንብ ልብ በሉልኝ። ልክ ጅማን ጨርሳችሁ ወደ አጋሮ ጉዞ ስትጀምሩ ይሄ plantation ኑ፣ ይሄ የምታዩት፣ ይሄ ምንድን ነው የምታዩት plantation ወይም ይሄ የተለያየ አይነት የዛፍ አይነቶቹ እየተቀየሩባችሁ ይመጣሉ። Literally ልክ በቃ ልክ ጅማን ውጥት ስትሉ ከከተማ literally ነው የሚቀየርባችሁና ይሄኛው የአጋሮ ከተማ መዝናኛ ፓርክ ነው። ፓርክ ነው አይደል? መዝናኛ ፓርክ ነው። ያው ሰርግ ምናምን I hope እዚህ ነው አይደል የሚደረግ? ሰርግ ምናምን እዚህ ያደርጋሉ። እስቲ ዞር ዞር እንላለን። አጋሮን እያሳየናችሁ ነው። አጋሮ አጋሮ።
ሰው እኮ እዚህ ቁሞ እኮ ነው ሰዓት በተለይ።
ሙሌ ጋር።
አዎ፣ ትናንት አሁን ቁሞ በረንዳ ላይ ምናምን ቁሞ ነው የሚበሉት።
Okay። ማነው ስም አለ?
የኔ አምረላ።
አምረላ ይላል። አምረላ አምረላ ነው እያሳየን። እስቲ በዚህ ጋር ወደ ምንድን ነው ያለው? ወደዚህ?
ወደዚህ ሆስፒታል ምናምን መናፈሻዎች፣ የሚያማምሩ መናፈሻዎች አሉ።
ይሄ ገበያው ነው አይደል?
ገበያው በዛ ነው በጀርባ።
ይሄ ምንድን ነው ታዲያ?
ይሄ ታይዋን ተራ ልብስ መሸጫ ማለት ነው።
ታይዋን ተራ፣ ታይዋን ተራ ነው ያለ ነው። አጋሮ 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 ይላል አባቴ። ወይ አየሯን፣ ወይኔ አየሯን እንዴት ላስረዳችሁ ነው የምላችሁ። ይኸው early in the morning በቲሸርት ነኝ። አይቀዘቅዝም፣ አይሞቅም። በጣም ያበደ አየር ያለበት time ነው። ታይዋን ተራ ይኸው እዚህ ጋር ገበያ ምናምን ነው። በዚህ ምንድን ነው? ጥራጥሬ ሰፈር። Okay፣ ጥራጥሬ ሰፈር ምናምን። ይኸው ይሄ ዋርካ።
ዋርካ።
አይደል?
አዎ፣ ዋርካ።
መናኸሪያው።
መናኸሪያው አዎ።
ዋርካ መናኸሪያው፣ ይሄ የምታዩት ግቢ መናኸሪያ ነው።
ወደዚህ ደግሞ ቀበሌ 3 ነው።
ይሄኛው ወደ ቀበሌ ስንት ነው?
6።
6።
ግን አሁን ዜሮ አምስት ተብሏል።
እንጨት ስኮ 05 ሆነች ከ6። ጅማ ጅማ። Can you imagine 1939 የተጀመረ ትምህርት ቤት ነው። ማንም ሰው ስለሌለና በጠዋት ስለመጣሁኝ ወደ ውስጥ መግባት አልቻልኩኝም እንጂ I wish ባሳያችሁ። ይሄኛው አንደኛ ደረጃ ትምህርት ቤቱ ነው። በዚህኛው side ያለው ነው። ደግሞ ታጥፎም ደግሞ ፊት ለፊቱም ደግሞ ሌላ ደግሞ አለው እንደዚሁ አንደኛ ደረጃ ትምህርት ቤት 1939 ይኸውላችሁ። ይቺ ደግሞ I think KG መሰለኝ ይኸውላችሁ። ሆስፒታል ምግብ ቤት ይሄ ነው። ሙሌ ጋ ተብለናል። ምግብ ልንበላ። የቱ ነው ሙሌ ጋ? ሙሌ ጋ አንተ ነህ ባለቤቱ ጭራሽ ሰየቱ ይባላል።
ይባላል።
አማን ነው።
ሰላም ነው።
አለሁ።
እንዴት ነህ?
ደህና ነኝ።
አለሁ እግዚአብሔር ይመስገን።
ታውቀኛለህ ብዬ አስባለሁ። ፊትህ አዲስ አበባ።
አዎ፣ ግን ተጠራጠርኩ።
አዎ፣ ፊትህ አዲስ አበባ። አየህ፣ ግን በምን ያህል ደቂቃ ምግብ ይደርስልኛል? ምንድን ነው የምትሰሩት?
አለ፣ ፍርፍር አለ፣ እንቁላል አለ።
ሙሌ ይኸውላችሁ አጋሮ ላይ famous ምግብ ቤት እሱ ነው ተብለን በጠዋቱ አሁን ይኸውላችሁ 1 ሰዓት ከ05 ደቂቃ ነው። ቁርስ ልንበላ ነው። ሙሌ ስንት ሰው ይበላል በቀን አንተ average? አይ ለእንትን እንዳይሆን ብቻ አሪፍ ምግብ ቤት ነው ተብለናል።
አዎ፣ እንግዲህ ሰዎች ይጠቀሙልኛል። አዎ።
ይጠቀሙልሃል።
እግዚአብሔር ይመስገን። አዎ፣ አሪፍ ነው።
ስለዚህ እኛ ምን ምን ይኖረኛል?
አሁን በዚህ ሰዓት ያለው ፍርፍርና እንቁላል ነው።
እንቁላል ይኖራል። እንቁላል የፈጠነ የፈጠነ።
እዚህ በረንዳው ላይ ትቀመጣለህ።
እዚሁ ነው የምበላው። ንቅንቅ ማለት የለም። አጋሮ ነን ሀቢቢ፣ አጋሮ አጋሮ ይላል። አጋሮ ነን። የሙሌ እንቁላል መጥቶልናል። እንቁላል ያው የትም ያለ ነገር ነው፣ ግን እዚያ አካባቢ ዶሮቻችሁ እንቁላሎቻችሁ I think እንደዚህ የሚታጠር የለም አ?
የለም።
የአዲስ ግዳይ ሰፈር ነው አለኝና አዲስ ግዳይ እኔ እዚህ የአዲስ አበባ ልጅ ወይ የሆነ የሌላ ሀገር ልጅ ነበር የሚመስለው።
ኧረ የአጋሮ ልጅ ነው። አዲስ ግዳይ ወደ ራስ ደስታ ፊት ለፊት።
ከዚህ ከጀርባ ራስ ደስታ።
ከጀርባ ትምህርት ቤቱ ፊት ለፊት የቤተሰቦቹ ቤት። አሁን ግን ወደ ማርያም ሰፈር ገብተዋል።
ግደይ ከሳጥን ውጭ፣ አዲስ ግደይ።
ወደታች።
ቢያንስ በቅርብ ጊዜ አመት አልሞላም እዛ ከገባ።
ሌላ ማን አለ?
ሌላ ኳስ ተጫዋች?
አይ፣ famous ነው እዚህ አካባቢ። የአጋሮ famous ሰው ማን ነው ከዚህ ውጭ ብላችሁ የምትናገሩ?
ብዙ አሉ ስልክ አሁን እንዲህ በኳስ ምናምን የወጡ ባይኖርም አሉ። በኳስ የወጡ ልጆች አሉ። አሁን ንጋቱ ገብረስላሴ አለ፣ ሀብታም ወልዴ አለ፣ መላኩ ወልዴ አለ። ከአጋሮ በኳስ የወጡ ልጆች።
ወንድማማች ናቸው። ሀብታም ወልዴ።
ሀብታም ወልዴ እና መላኩ ወልዴ ወንድማማቾች ናቸው።
እንዴት ጨርሼ እንደምበላት ነው። ለነገሩ እኔ ቁርስ ቁርስ በጣም እበላለሁ። ማታ ማታ ነው የቸገረኝ እንጂ። አቦል ጀባ ብላኝ ቡናዋን ብቀምሰው እግሬን ወደ አጋሮ ሱሳ መላለሰው ተብሎ የተገጠመላት አጋሮ በ1811 አካባቢ እንደተመሰረተች ይነገርላታል። በቡና የተከበበችዋ አጋሮ፣ ሌሎች ደግሞ አጋሮ change በጓሮ ይሏታል። አጋሮ ብር ይታፈሳል እንደማለት ነው። አጋሮ እውነትም ብር የሚታፈሰባት፣ የሀገራችን ብሔር ብሔረሰቦች ከአራቱ ማዕዘን መጥቶ በፍቅር በአንድነት የሚኖርባት፣ ከሀገር ዜጋው ከሀገሬው ሕዝብ አልፎ የውጭ ሀገር ዜጎች መኖሪያ፣ አርመኖች፣ ግሪኮች፣ ህንዶች ይኖሩባት የነበረችዋ አጋሮ በጣም የሀብታም ሀገር ነች። በቡና ትታወቃለች። አጋሮ ተወልዶ ያደገ አብዛኛው ማለት በሚቻልበት ደረጃ ራስ ደስታ ትምህርት ቤት የተማረ ነው። ስለ ራስ ደስታ ትምህርት ቤትና ስለ ታሪካችሁ comment ላይ እጠብቃለሁ። ራስ ደስታ ትምህርት ቤት በብዙ የኢትዮጵያ ክፍሎች ላይ የራስ ደስታ ትምህርት ቤት እንዳለ ይታወቃል፣ አዲስ አበባን ጨምሮ። የአጋሮ ልጆች comment ኣችሁን አስተያየታችሁን እጠብቃለሁኝ። Subscribe እያደረጋችሁ እዚህ ብትመጣ እዛ ብትመጣ ብትሉኝ ከመልካም አስተያየታችሁ ተነስቼ ወደ እናንተ እመጣለሁና comment ኣችሁን እጠብቃለሁ። አመሰግናለሁ። ከቡናው ከፍቅር ከጅማ አጋሮ ያደረግነው ጉዞ ይሄን ይመስላል። እንግዲህ በቀጣይ ሳምንት ደግሞ ወዴት እንደምንመጣ ጻፉልን። ያላችሁበት እንመጣለን። ዞሮ እናንተ ካያችሁት፣ ዞሮ እናንተ comment ካረጋችሁ፣ ዞሮ እናንተ ከወደዳችሁት of course I will come everywhere የምትጠሩኝ ቦታ። አሁን ግን እየሄድኩ ያለሁትኝ እዚሁ ጅማ አካባቢ ሆኖ ወደ ቡና መገኛዋ ወደ ማንኪራ ወደ ከፋ እየሄድኩኝ ነው። So ከፋ እንገባለን። ለማንኛውም ጻፉልን፣ ቀጣይ የት እንምጣ? ሰጌ ኢትዮጵያ፣ ድንቅነሽ አፍሪካ። አመሰግናለሁ፣ ወዳችኋለሁ። Subscribe ማድረጋችሁ እንዳትረሱ። አመሰግናለሁ። ኑሩልኝ፣ ወዳችኋለሁ። Peace love።